ወደድኳት፣ በቃ ወደደችኝ፣ ቀለበት አሰርን እ? ወይ።
አይደለም አባቴ፣ 150 እድሜ ይቆያል አንድ አዞ።
እነዚህ ደግሞ 60ና 65 ዕድሜ ቆይታ አዞች ናቸው። ህገወጥ የአሳ አስጋሪዎች ነጭ አሳ ለመያዝ ዓላማ ማለት ነጭ አሳ ያ ነጭ አሳ ለመብላት ማረው ውስጥ ገብተው ማለት ነው። ጭንቅላታቸውን ለማንሳት ነው። ብዙ እድሜ ያሉት ይህ የወተት የአሳ አሽከርካሪ ይህን አካባቢ ጌጣጌጥ፣ ጆሮ ጌጥ፣ ለልብስ ቁልፍ፣ ሌላ ጌጣጌጥ ነገር ይሰራል። እኛ ጋር ግን ስራ ላይ አልዋለም። ዝም ብለን ለማሳየት ነው የሚያስቀምጠው። ጥያቄ ካለ ጠይቁ። እዚህ ጋር
ይውላል፣ ተስፋ እናደርጋለን።
አንዱ
እዚህ ይኸው እዚህ ጋር
በዚህ ጥግ እኮ ሁለት ነበሩ ከዚህ በፊት።
ይሄ የምታየው አዞ 33 ዓመት ነው። ሴቷ ደግሞ እዚህ ጥግ ነው ያለችው።
መቼ ነው አፉ የሚከፍተው?
ወልዷል። ይሄ ወንዱ ነው።
እድሜያቸው እኩል የሆኑ ነው አንድ ላይ የሚሆኑት። እሺ ለምን በዛ አይሉ?
አይ እነሱ የሚሰጠው sample ለሰው ማሳየት ብቻ ነው የምንጠቅመው፣ ሌላ ጥቅም የሚሰጠው ነገር የለም። ያው ይመገባሉ እኮ ምግብ ውድ ምግብ ነው። ምግብ
አሁን ግን ማለት ነው
ምንድን ነው የሚመገቡት?
አሳ፣ ስጋ
ብገባ ይበላኛል አዞ?
ይበላኛል ብቻ።
እንክት ነው የሚያደርጉት። እንቀሳቀሳል። አሁን እኔ ብገባ
በደንብ ይንቀሳቀሳል።
እሺ፣ ከታረዱ በኋላ ቆዳቸው ወደ ኢትዮጵያ ወይስ ወደ ውጭ ይጫናል?
ወደ ውጭ ነው። ወደ ውጭ።
ወደ ውጭ በጣም።
ኤክስፖርት የምናደርገው ወደ ውጭ ነው። ጃፓን ነው የሚሄደው።
ጃፓን ምን ያደርገዋል? ጃፓን?
ያው ቀበቶ፣ ቦርሳ፣ ጫማ ይወጣል ነው።
ጫማ፣ ቀበቶ፣ ቦርሳ ይሰሩታል።
አዎ ጌጣጌጥ ነገር ይሰራል። እሱም ብቻ ሳይሆን ሌላ ጌጣጌጥ ነገር የሚሰራው ስራ አለ።
በተለያየ መልኩም በጣም ደግሞም በጣም ውድ የሆነ በትክክል።
ውድ ዋጋ። አሁን ለእሱ የተሰራው ቦርሳ 60 ሺህ 70 ሺህ ብር ነው የሚሸጠው።
በትክክል።
ጫማው መቶ ምናምን ሺህ ብር ነው ያለው።
በትክክል። የአዞ ቆዳ ጫማ ደግሞ በጣም በዓለማችን እንዲያው የመጀመሪያው ልበል የሁለተኛ ደረጃ ያለው በጣም expensive የሚባለው እነሱ ናቸው። ትክክል፣ እውነት ነው።
እሺ አባቴ፣ እንደዛ ከሆነ
ስጋቸው ገበያው ፈልገው ነበረ። 1 ኪሎ ወደ $80 ጠይቀው ነበረ። ዘመናዊ ቄራ ያስፈልጋል፣ ታሽጎ የሚሸጥ ባለሙያ ያስፈልጋል ያለ መንግስት አሁን ማሸጊያ ቤት፣ ስጋ ማሸጊያ ቤት ሰርቷል፣ ግን ስራው አልተጀመረም። እርድ ጊዜ የእነሱ ስጋ ተመልሶ የእነሱ ይሰጣል።
Okay ያ
ሲታረዱ እንዴት ነው የሚታረዱት?
ሲታረዱ ለእነሱ የተዘጋጀው ጥይት ያለ በጥይት ያለመ ነው የምንገ
አስገራሚ ነው።
ትላልቆቹ የለም በጣም ግባብቱ።
አሁን ያየነው ትላልቆች የእነሱ በስጋ ሌላ ነው።
አንድ አዞ አይሸጥም?
አንድ ያዞ አንድ ያዞ $600 ነው ይዘሻል።
እስተነ ነፍሱ።
ዶላር።
በዶላር ወይስ በኢትዮጵያ?
በኢትዮጵያ ብር አይሸጥም። 50 አዞ አለ። 50 አዞ 300 ወይ 250 ኪሎ ይሰጣል።
በስመ አብ ወልድ።
አሳ ጋር አሳ ሰው የማይጠቅምበት የአሳዎች አሉ። ይሄ አሳ ጋር ያቀላቅለው።
እዚህ ጋር በጣም ጥሩ ጽዳት ነው። በነገራችን ላይ በስንት ጊዜ ይጸዳል?
በየቀኑ በየቀኑ። አሁን ነገ ይቀይራል።
ነገ ይቀየራል።
ነገ ይቀይራል። እሁድ በስተቀር ሌላ ቀን ሁሉ ይቀይራል።
ግን ለምንድን ነው እንደዚህ አረንጓዴ የሚሆነው?
ቦታው ውሃው ጉድጓድ
ምክንያቱም እነሱም የሚጠቀሙት ነገር አለ ብዬ ገምታለሁ።
አብዛኛው እነሱ የሚጠቀመው ነገር እስከዚህ የለም። ውሃው ነው። ውሃው ጉድጓድ ውሃ ከርሰ ምድር ውሃ ነው። ጥቁር ነው። ውሃው ነው አልጋ የሚያስይዘው።
በቃ ወደዚህ ወደዚህ አውጣችሁ።
No, no.
ውሃ በስንት ቀን ነው የሚቀየረው?
ውሃ በየቀኑ ከሰኞ እስከ ቅዳሜ ድረስ በየቀኑ ነው የሚጸዳው።
በየቀኑ።
ግን ያው እዚህ ውሃው እዚሁ ሆኖ ደግሞ ፀሐዩም እዚህ ስለሚመጣ አንዳንድ ጊዜ ያው እውነት አለው ይሄ ውሃው። ስለዚህ አልጋ ይፈታል። አጋኝ አይቱ ጋር ተከዲ።
አሁን ይሄ እንሽላሊት አዞ አይደለም ያሳየው።
ምንድን ነው ያሳዩ?
እንሽላሊት።
እንዴት?
እና ይሄ ይሄ አዞ ነው።
ይሄ እንሽላሊት ነው? ይሄ አዞ አይደለም?
ይሄ አዞ ነው።
እንዴት እንደዛ ልትል ቻልክ?
እንሽላሊት ነው። በቃ እኛ ሰፈር ያለ ደበሎ ታውቃለህ?
ደበሎ አዎ አውቀዋለሁ።
በቃ እሱ ነው የእሱ ተቃራኒ ነው እሱ። ይሄ በመርፌ አድጎ ነው።
በል እጅህን ክተትና መጨረሻ ላይ እዛው አስረክበው እንዳትመጣ።
እየሄድክ እናንተ ቪዲዮ እንሽላሊት ላስጎብኛችሁ አዞ ነበር። አሁን ደግሞ ወደ እንሽላሊት እናስጎብኛችሁ። በ editing ታስገባልኛለህ? አንድ አዞ
አይቻልም። እሺ ይቅርታ።
እያቸው እዛ ጥግ ያሉት ብዛታቸው
አይንቀሳቀሱ
ለፀሐያቸው ነው እንጂ ምን ይሞታል?
ቆሙ ነው፣ ሮቦት ናቸው።
አባ
ሮቦት በላቸው።
ገመዱን ከያዘ ስልኩን ጭምር ያሰብራል። ቀና አድርግ።
አርባ ምንጭ አዞ እርባታ ቡና የምታፈይው አንቺ ነሽ? Wow እንዴት አባቱ እንደሚጣፍጥ!
ቆይ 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 ቆይ።
ትክክለኛ የዚህ ሀገር ፍሬ ነው ቡናው ወይንስ ከገዝታችሁ?
ነው አማሮ ኬሌ ይባላል። ቡናው የሚመጣበት ማለት ነው።
አማሮ ኬሎ።
አማሮ ኬሌ።
አማ
ዩቲዩብ አቁሜያለሁ እና አትቅረጹ።
እንበል እንዴ!
እንዳቆም የምትፈልጉ እስኪ ጃው።
እናትዬ እናትዬ፣ ቀጥይ ቀጥይ። አሁን ካልሽበት ቀጥይ እናትዬ፣ ወደ አንቺ ነኝ። እዛ ጋ stop stop። እያንዳንድ
እና ቡናው የአማሮ ኬሌ ወይም የኮይራ ቡና ይባላል።
እሺ።
ከዛ ከሚያመጡ ሰዎች እንገዛለን፣ ከገበያ ማለት ነው። ፎቶ አልወድም ውዴ።
ቪዲዮ ነው። ቀጥይ ቀጥይ ቀጥይ፣ ዝም ብለሽ ቀጥይ። አሁን
እና ከገበያ እንገዛለን፣ ከኮይራ ከሚያመጡ ሰዎች ማለት ነው።
1 ኪሎ ቡና ስንት ነው?
1 ኪሎ ቡና አሁን ሰሞኑን በጣም ስለጨመረ 3 ከ10 ብር።
3 ከ10።
310።
አዲስ አበባ 320 ብር ነው። ቡታጀራ ደግሞ 270 ብር ነው። ጉራጌ ሀገር።
ያ ማለት ቡናው ይለያያል ደግሞ።
አይለያይም። የጅማ ቡና ነው ቡታጀራ የሚገባልን፣ ግን እኛ ጉራጌዎች
ግን የጅማን ቡና
ይባላል።
ቡና የት ሱቅ ነው የምናገኘው? እንዳትቀርጹ።
አይዞሽ አይቀርጽም።
እዚህ ነው የምናገኘው ቡና።
እዚህ ገበያ ቡቡ ሜዳ ይባላል። የኮይራ ትያለሽ። የኮይራ ወይም የአማሮ ኬለ ቡና ትያለሽ።
የኮይራ ቡና።
በጣም ጥሩ። ስለዚህ ቀጥይ እስቲ።
እና ከዛ እንገዛለን። አፈላሉ ደግሞ ሲቆላ ማለት ነው ለቤት እንደሚቆላው በቀዩ አናወጣም። ምክንያቱም ውሃ ስለማያነሳ ትንሽ ገባ አድርጌ ቅላት ትንሽ ገባ አድርጌ ትንሽ ጠቆር ስል ታወጣለህ።
ጠቆር ይላል።
ከዛ ውሃ እንዲያነሳ ማለት ነው ገባ የምታደርገው። እና ደግሞ በትልቅ እቃ ካፈላን ኋላ ወደ ፈርሙስ የሰከነውን እንጨምራለን። እንደገና ደግሞ ሰው በጣም የሚወደው የጀበና በጀበና ሲቀርብ ስለሚወድ ከፈርሙሱ የሰከነውን ወደ ጀበና እንቀዳና አሙቀን ለሰው እናስተናግዳለን ማለት ነው።
እናመሰግናለን። በጣም ጥሩ ማብራሪያ አድርገሽልናል። ለማንኛውም እጅግ ተመችቶናል። ቡናሽን የምር በጣም ምችት ምችት ያለው ነውና ይመቻችሁ። የት ነው ያለ ነው? አርባ ምንጭ አይደል? አዛ እርባታ አዛው ዋናው ሻይ ቡና አጠገብ ነው።
አጠገብ።
አጠገባቸው ቡናው አለ። አጠገባቸው
ተዝናኑ። ዋጋው ተመጣጣኝ ነው። ክፍያው 20 ብር ነው። ለተማሪ እና ለልጆች አምስት አምስት ብር ነው። So በነፃ በሉት። ይሄ ክፍያ አይባልም። ለአንድ ሰው ከ100 እስከ 200 ብር ይገባዋል ለዚህ ያዞ ጉብኝት።
እናመሰግናለን።
በህይወቴ እኔ አዞ አይቼ አላውቅም ከ social media በስተቀር። በአይኔ በ20 ብር ማየት ማለት ተአምር ነው።
Thank you.
ስለዚህ እስከ 200 ብር ይገባዋል።
እናመሰግናለን ስለነበረን ቆይታ በዚሁ እንትን እንላለን። እኔና ግን ቡና አፍዋን አንድ ፎቶ ለማስታወሻ እንነሳለን ማለት ነው። ልጅቷ ትንሽ shame አለባት፣ ግን shame ም ቢኖርባት ትችለዋለች። እንዴ ምሽቴ እኮ ነሽ እንዴ ምሽቴ። እኔ አሁን ለወደፊቱ
አትመኙ፣ ሶስት ልጆች አለው።
አንተ አምስት ምን አገብ አያሳስብም። ንገሪው ንገሪው።
ወንድ ልጅ እንዳታምኚ። ሲጀምር ወንድ ልጅ
እሷ ስድስት ልጆች እናት ናት።
እኔ ከሱ እበልጣለሁ። ባይገርም
ስድስት ልጆች እናት ናት።
ጌታ በልጆች ባርኮኛል። እንዳለ
አያችሁ፣ ይኸው ምቀኞችን በሙሉ አፈሩ። በአንድ ጊዜ አፈሩ። በቃ እንደዚህ ነው የምናሳፍረው እኛ። እንዴ አፈራችሁ አይደል? እ? ለምኑ ቦታው?
ምን ሆናችሁ ነው? ዝም አትቅኑ በእውነት።
ኧረ አትቅኑ። እኔ ወደድኳት፣ በቃ ወደደችኝ። ቀለበት አሰርን። እ? ቀኑ እኮ ለምንድን ነው የቀኑት?
በጣም አንተ እሳት አረገጡ እንደ
እንዴ አንቺ በፈቀድሽበት እኔ በፈቀድኩበት እንዴ
ልጅቷን እኮ አቀለጥካት በእናትህ።
የምር ቅልጥ።
ብቻ።
የልጆች አባትን ምንድን ነው እንደዚህ መሆን?
አንቺ ማን ነው የወለደው?
ስርዓት ይኑር፣ ስርዓት ይኑር።
ማን ነው የወለደው?
ሶስት ልጆች አርግዛለች። አሁንም አራተኛ።
አራተኛ ነው ሰጥባት።
ለምንድን ነው እውነታውን የማታወሩት? ወንድ
ኧረ ተይ ግድ የለሽም። ተይ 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 እንዳላዞረው ካሜራው።
የለም በቃ እንደዚህ ከሀዲ አይን ያወጣ ከሀዲ አትሆኑ። ለሚስታችሁ ታማኝ ሁኑ።
እንዴ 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 ወይ ወይ የምር አላረገችው እንዴ?
አልጠግብም ባይ
እሺ እንዴ ዝም በይ።
አይ አይዞሽ ውዴ፣ አንቺን ነው የሚያምነው በእውነት አይዞሽ።
ኮስተር አለች እኮ እኔ ማን ነው?
አልጠግብም አላለችም። አልጨረሰችውም እንጂ።
በስመ አብ አሁንማ ይሄንንማ።